መርማሪው ፖሊስ ወደ ሮማን አዘነበለ። የሚሰራውን ስራና የስራ ኃላፊነቱን ረስቶ ኃላፊነቱ የሰው መብት ማስጠበቅ ሲሆን እሱ ግን ሰዎችን ወደ መዝረፍ በተቃራኒው ከሮማን ጋር ተዋህዷል። ጽናት ሮማን መለቀቋንና አንተን እንዳስሩክ እየፈለጉ ነው ብላ ለአባቷ ነግረው ነበር። ግርምሽም እስካሁን ባለበት እንዲታሰርና እንዲያዝ ተደርጎ ነበር። ነገር ግን እጃቸው አልገባም። ግርምሽም አሁን የሮማን ሴራና ውሸት ገብቶታል። አሁን ነቅቶባታል። ተሸሽጎ መጥቶ ከቢሮ መጥቶ ፋይሎቹን እንዳለ ሙልጭ አርጎ ይዞ ሆዷል። ሮማን እንግዲህ ጉዞ ወደፊት ማን እንደሚያሸንፍ እናያለን ብሎ ፋይሎችንና እንደዚህ የምትሮጥለትን ሀብት ለመውሰድ የሚጠቅማትን ፋይሎች ይዞ ጠፍቷል። ግርምሽ ጥሩ አድርጓል። ጽናትን ሊያስወግዷት መጀመሪያ፣ ከዚያም ግርምሽን ታስወገዱ በኋላ ሀብታቸውን ሊከፋፈሉ መርማሪውና ሮማን እየተመካከሩ ነው። መርማሪው ጽናትን መጀመሪያ ማስወገድ የለብንም፣ ምክንያቱም ጽናት ተወግዳ ግርምሽ ዝም ብሎ ይቀመጥ መሰለሽ አላት። እና ግርምሽ ታዲያ ተወግዶ ጽናት ዝም ብላ ትቀመጥ መሰለህ? እኔ ስምፈራው ከግርማ እንደውም ጽናትን ነው አለች። በቃ ሁለቱንም በተመሳሳይ መንገድ እናስወግዳቸዋለን አሉ። አሁን እዚህ ጋር ደግሞ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ይብዛ። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሆኖ ጽናት ድራማ እንደቀጠለ ነው። እንግዲህ ጽናት መርማሪው ከርቷት አለ። መርማሪው እንግዲህ የስራ ኃላፊነቱን ትቶ የሰውን ሀብትና የተበዳዮችን እንባ አባሽና የሰውን ሀብት አስጠባቂ ሲሆን ኃላፊነቱ፣ እሱ ግን ገንዘብ አጓጉቶትና ከስራው ገንዘብ እንግዲህ ብሶበት ወደ ሮማን አግሎ ሮማን ጋር ሆኖ እንግዲህ እየሰራ ይገኛል። መርማሪው ማን ነው። ባለፈውም እንግዲህ የሕክምና ወረቀት አምጥታለች፣ ይሄ ያሳምነናል ብሎ ጽናትን እንግዲህ በክርክር የረታትና ያሸነፋት ለካ እንደዚህ ከሮማን ጋር ሆኖ ሊሰራ ፈልጎ ነው ማለት ነው። በተደጋጋሚ ደግሞ ጽናትም አሁን ሄዳ አዲስ ነገር ምን አለ እያለ ጽናትን እያውጣጣ በፍጹም አባቴ እንድታሰር አልፈልግም፣ ሙሉ በሙሉ ጥፋተኛ ናት እሷ ወንጀለኛ ናት ሮማን ስትለው እኛ እንግዲህ የሐኪም መረጃውን ነው ያየነው። ስለዚህ ምንም መረጃ ካላመጣሽ ካመጣሽ ከጎንሽ ነኝ፣ ካላመጣሽ ደግሞ ያው ምንም ማድረግ አንቺ እሷ የሕክምና መረጃውን አሳይታለች። ይሄ ትክክለኛ መረጃ ነው እያለ ይከራከራታል ማለት ነው። እንግዲህ ከዛ ከወጣች በኋላ ሮማን ተቤት ወጥታ እንግዲህ ቀጥታ ስትሄድ ስትከታተል ጽናት የተገናኘችው ከማን ጋር ነበር? ከመርማሪው ጋር ነበር ማለት ነው። መርማሪው ጋር እንግዲህ በጥንቃቄ ሰርተው ውጤታማ ሆነው የነ ግርምሽና የጽናትን ሀብት ሊወርሱ እንደሚወርሱም እርግጠኛ እንደሆኑ እንግዲህ እያወሩ ነበር ማለት ነው። እንዴ ይሄ ወላዋይ እንዴት ነው የህጉን ስራ ትቶ እንደዚህ ዝቅ ያለ ቦታ የሚገኘው ማለት ነው? እንዴ አሁን ለተሳና እየመሰገን እኛ ሳንጨርስ አሁን ደግሞ እሱ ከሮማን ጋር ሆነት ጉድ እኮ ነው። እኔ ግን ማለት ነው እውነት ወይ ከግርምሽ ጋር ሆኖ ተመካክሮ እንደሆን እንጂ ወይም ደግሞ ጽናትን አግዞ በኋላ እንትናን ምክንያቱም በፊት የሆነ ነገር እናደርጋለን እያጣራን ብሎ ነበር ማለት ነው። በፊት እንግዲህ ሲቀርባት እና ተቀን በኋላ ነው ይሄን ሕክምናውን ካሳየች በኋላ እንግዲህ እኔ ፖሊሱ እውነት ይሄን ነገር ከሮማን ጋር ሆኖ የሰራ አይመስለኝም። ያው ግን ሮማን ሊሰልል መጨረሻዋን ላይና ውጤት ሊይዝባ መሰለኝ እንጂ እውነት እንደዚህ ዝቅ ብሎ መርማሪው ይሰራ ማለት ድራማ። ታዲያ ድራማ ምንድን ነው ጥቅሙ? ምንድን ነው? እኛ ታዲያ ትምህርት የምንማረው ከምን ላይ ነው? እኔ አሁን ግራ ያጋባኝ ይሄ መርማሪው ነው ማለት ሌሎች ውስጥ እሺ፣ መርማሪው በጣም ግራ እያጋባኝ ነው። መርማሪው ግን እውነት ከሮማ ጋር ከሆነ በጣም ይደብራል። እንግዲህ በተመሳሳይ ቤት ውስጥ በጣም እየተተናኮሏት ነው ጽናትም ማለት ነው። ምክንያቱም ጽናትም ግራ ገብቷታል መረጃ እንዴት እንደምትሰበስብ። ጽናት ደግሞ እንደው አትፈጥንም ማለት ነው። መሆን አለ ቆይ መረጃ ትይዝም እንዴ በስልኳ ቆይ እንዴ የሆነ ሰው መርማሪው ራሱ አባቷ እንደጠፋና እንደሚፈልጉት እየጠየቃት ነበርና አባቴ ወንጀለኛ አይደለም እያለችው ነበር። ቢሆንም ግን መገኘት አለበት፣ የት ጠፍቶ ነው ራሱን ደብቆ ነው እያላት ነበርና አይ እንግዲህ ስለ ሮማን እንደውም የሆነ ሰው ጋር በተደጋጋሚ እየተገኘች ነው አይቻታለሁ፣ ነገር ግን ሰውየውን አላየሁትም፣ እሱን ደግሞ በቅርብ አውቃለሁ እያለችው ነበር ማለት ነው። አስነቃች። በጣም ነው የደነገጠው። ለምን መረጃ እሱ አሁን ከእሷ እየሰበሰበ ነው። እውነት እንደዚህ ከሆነ በጣም ለጽናት ኃይል ነው። ግን ደግሞ ቢሆንም አንድ የምትተማመንበት ነገር ጽናትን እንግዲህ አባቷ ግርምሽ ተሸሽጎ መጥቶ ፋይሎችን ወስዷል ማለት ነው። ምክንያቱም እነሱ አሁን እንደዚህ የሚቋሙጡት ያንን ፋይል በራሳቸው አዙረው ሀብቱን ለመውረስ ነው አይደል? ስለዚህ ፋይሉን ደግሞ ይዞ ሄደዋል ማለት ነው። እንግዲህ በዚህ ነገር ያሸንፏቸውን ብዬ ጠረጥራለሁኝ። እቤት እንግዲህ ብሌንም ቢታረቁም ብሌን ራሱ እንደ በፊቱ አይደለችም። ከእናቷ ጋርና ሁሉ ነገሯን አነጋገሯ፣ ጓደኝነት፣ ሁሉ ነገር በጣም እያስቀየመቻት ነው ያለችው። እንደውም ስልኳን ተሸሽጋ እያየችና
أمسينا وأم
ጽናት ሳሎን ጥላው ሄዳ ስልኳን ከዛ ብድግ አድርጋ እያየች ስትመጣበት በጣም ነበር የደነገጠችው ማለት ነው። በጣም በፊት እኮ እንደዛ አልነበሩም እና ምክንያቱም ያው አሁን የተፈታተሹ ነው ያሉት ማለት ነው። እንግዲህ ብሌን ደግሞ ያገታትን ሰውዬ እንግዲህ አጎቴ ነው እያለች ነው። አጎቴ ብላ ሰለሞን ስታስተዋውቀው ሰላም ስትለው በጣም ነበር ሰለሞን የተቆጣው ማለት ነው። ጥሏን ሄደው ከዚያም ወዲህ እንግዲህ አሸብር የሚባለው እንግዲህ ያገታት ሰውዬ አጎትሽ ነኝ ብሏት ነው ማለት ነው። እንግዲህ እናይቱ ደግሞ ስትጠየቅ እንግዲህ አላቅም አላስታውስም ምንም ነገር እያለቻት ነው ያለችው ማለት ነው። ሮማን እንግዲህ አላስታውስም የሚለውን ነገር ተጠቅማ እየሄደችባቸው ነው ያለችው። ምግብም ብይ ሲሏት ጽናት ጥንቃቄ እያደረገች ነው። ነገር ግን የሆነ ነገር ፈርታለች ቤት ውስጥ ማለት ነው። ጽናት በሁሉም ነገር የተተናኮሏት ነው ሁለቱም ማለት ነው። ከዚያ በኋላ ተረፈ ግን ሰለሞን ወደ ሮማን ጋር ሄዱ። ሮማን እንግዲህ እያወራት ነበር ማለት ነው። ምንድነው እሱ ጽናት አጎቷ ነው ወይ አሸብርን እየጠየቃት ነበር። እኔ አላስታውስም፣ ምንም አስታውስ ነገር የለኝም ብላ ነው የዘጋችው ማለት ነው። ባታስታውሽም ደግሞ ይሄ ሰውዬ አላቅም ማለት ሲሆን አንቺን ሊያጠቃሽ ይችላል። ስለዚህ እሱን ማሳመን አለብን አሁን እያላት ነበርና ያለውን ነገር ለጽናት ጽናትን እና ብሌንን መለያየት የለበትም። ጽናትና ብሌን ደግሞ አንቺም እሷም ደግሞ ለአንቺ እሷ ጽናትን አባቷ ስትል ዋጋ እየከፈው ነው። ስለዚህ እነሱ ደግሞ መጥፎ ቦታ መውደቅ የለባቸውም ያ እየመከራት እያለ ከዚያ በኋላ ሲወጣ እንግዲህ ቀጥታ አሸብር ጋር ነበር የደወለችው። አሸብር ጋር ደውላ አስወገደው እንደዚህ እንደዚህ እያለች ስትቀባጥር ማለት ነው። ከዛ ሰለሞን እንግዲህ መረጃ እየያዘባት ነበር ማለት ነው። መፍጠን አለባቸው ሰለሞንና ጽናት አይፈጥኑም ችግራቸው። በቀደም ታስታውሳላችሁ ሰለሞን የሆነ እንትን የሆነ መረጃ የያዘ ማለት መረጃ ይዞ ቀርቷት ሮማንን የሆነ ቦታ ከዛ ሳይነግረን ለጽናት ያን መረጃ ሳይሰጣት ብሌን እንታገተች ማለት ነው። በዛው ቀረ ማለት ነው። ብሌን እንደታገተች ያው ሮማን ደግሞ ሮማን ቀደመች ማለት ሮማን ቀድማ ተግርማሽ ጋር ተጣልታ ያው እንደዛ ሆነ ማለት አሁንም መረጃ ይዟል፣ ግን ለጽናት አልነገራትም። ያንን መረጃ ቶሎ ብታቀርብ እንትና ጽናት አሁንም አይቀርሟቸውም ማለት ነው። መርማሪውና ደግሞ ሮማን እየተከታተሉ ተስር ተስር እንቀርማቸዋለን እንዳይቀርሙን እየተባባሉ ነው። ስለዚህ እነዚህኞቹ በጣም በጣም እንትን ይዘገያሉ ጽናትና ሰለሞን ማለት ነው። መረጃ ሲይዙ ያስቀምጡና እንደገና እንደገና የሆነ ተቀድሟቸው በኋላ እና አሁን ያን መረጃ ቶሎ ማቀበል ነበረበት ማለት ነው። ሰለሞን ይዘገያል። ዞሮ ዞሮ እንግዲህ እንትና ሰለሞን እንዲያስወግዱት እየተናገረ ነበር መርማሪው ራሱ ማለት ነው። ከዚያ በኋላ እንግዲህ የግርምሽ መጥፋት በጣም እያሳሰባቸው ነበር። እንግዲህ እዚህ መጥቶ ራሱን ደብቆ ይሆናል እየተባባሉ ነበር። መርማሪው በጣም የሚያናድድ ሰው ነው። በስተመጨረሻም እንግዲህ ጽናት ያው ቢሮ ሄዳ ወረቀቶችን ፋይሎች ስታጣ በጣም አዝናለች። መርማሪውም አግኝቶ የአባቷን መጥፋት እየነገራት ነበርና ከዚያም ወዲህ ደግሞ ያው የእሱንና የሮማን መገናኘት እየነገረችው ነበር። ያው አንተ ነህ ባትለውም እያስጠነቀቀችው ነው ማለት ያው ሰምቷል። ይህን እሱ እያጣራ ነው እንግዲህ የሆነ ሰው ጋር እንደምትገናኝ ያን ሰው ደግሞ በቅርብ አውቀዋለሁ ብላ እንዳለችው እንግዲህ በጣም ነው የደነገጠው ማለት ነው። አሁንም ሰለሞን የያዘው መረጃ ቶሎ ለጽናት የማያቀብልና መረጃቸውን ቶሎ የማይሰበስቡ ከሆነ አስቸጋሪ ነው። ግን ዋናው ነገር ደግሞ ግርምሽ ጥሩ ነገር ሰርቷል፣ ፋይሎችን ማንሳቱ ማለት ነው። ያሸንፋቸዋል።